ብዙሃኖች በስፋት ይዟቸው የወጡት ጉዳዮች ምንድን ናቸው የሚለውን ደግሞ ሊነግረን ላሉ ኢታላ እዚህ ስቱዲዮ ይገኛል። ላሉ፣ እንዴት አደርክ?
እንደምን አደርክ?
ሁሉ ሰላም?
ሁሉ ሰላም፣
ምን ምን ጉዳዮችን ይዛል?
መልካም። ባለፉት 3 ቀናት በመላው ዓለም በተለይ መገናኛ ብዙሃንና ማህበራዊ ትስስር ገጾች ላይ አጀንዳ ከነበሩት መካከል የተወሰኑት መርጬ ይዤ መጥቻለሁ። አንደኛው እንደምታውቁት ኢትዮጵያ ከሚያዋስኑ አምስቱ ሀገራት መካከል ሰፊ የቆዳ ሽፋን ያላት ወሰን ላይ ሱዳን ነች። ኢትዮጵያና ሱዳን በርካታ ባህል፣ ታሪክ፣ ድንበር የሚዋሰናሉና ባለፉት ከቅዳሜና እሁድ ጀምሮ የሱዳን ወታደራዊ ሽግግር ምክር ቤት ምክትል ፕሬዚዳንት የሆኑት ኢትዮጵያ ውስጥ መጥተው ከጠቅላይ ሚኒስትር አብይ፣ ከመከላከያ ሚኒስትሩ ዶክተር አብርሃም በላይ ጋር በሁለትዮሽ ጉዳይ ላይ ውይይት ያደረጉበትና ኢትዮጵያና ሱዳን በጋራ ጉዳይ ላይ አብሮ ለመስራት፣ አብሮ ለመነጋገር፣ በመወያየት በመነጋገር አብሮ ለመስራት ከመስማማታቸውን ነው የተገለጸው። እንግዲህ ይህ ስትመለከተው ሁለቱ ሀገራት በጣም ሰፊ የሆነ ያልተካለለ ወሰን አላቸው። ባለፉት ወራትም ዓመታት ውስጥም የሱዳን የኢትዮጵያ ግዛት አልፋ በመያዟ ይታወቃል። የኢትዮጵያ መንግስትም በተደጋጋሚ እዛ ድንበር አካባቢ ታልፎ ያለውን በውይይት በመነጋገር ነው ሊፈታ የሚገባው በሚል መንግስት በተደጋጋሚ ሲገልጽ ነበርና አሁን መጥተውም በተለይ መከላከያ ሚኒስትሩ አብርሃም በላይ የተናገሩት ተቀራርበን ተወያይተን ለመስራት ተግባብተናል በሚል ነው የገለጹት። ጠቅላይ ሚኒስትር አብይ አህመድን በተመሳሳይ ኢትዮጵያውያንና ሱዳናውያን በርካታ የሚጋሯቸው ጉዳዮች እንዳሉ፣ በተለይ በታሪክ ብዙ የሚያስተሳስረን የጋራ ጉዳዮች እንዳሏቸው ነው የተገለጸውና በተመሳሳይ እዚህ አዲስ አበባ በነበራቸው 2 ቀን ቆይታ ከአፍሪካ ህብረት ሙሳ ፋኪ ማህመድ ፕሬዚዳንቱ ጋርም በሱዳን ባለው ወቅታዊ ሁኔታ ጋር መምከራቸውን መነጋገራቸውን ነው የተገለጸውና በትላንትናው ዕለትም ጉብኝታቸውን አጠናቀው ወደ ሱዳን ተመልሰዋል። እንደምታውቀው ባለፉት 3 ዓመታት ሱዳን ውስጥ የነበረው አጠቃላይ የፖለቲካ ሁኔታ ስትመለከተው ሱዳናውያን በሀገሪቱ ውስጥ ነፃ የህዝብ አስተዳደር እንዲመሰረት ትልቅ ፍላጎት ነበራቸውና ለ3 ዓመታት ሀገሪቱን እየመራ ያለው ወታደራዊ ኃይል በተባለው መልኩ መጀመሪያ ቃል በገባው መሰረት የሲቪል አስተዳደር እየመሰረት አልነበረም። መፈንቅለ መንግስት ተካሂዷል። በ3 ዓመት ጊዜ ውስጥ የሽግግር መንግስቱን ተረክቦ ዲሞክራሲያዊ ምርጫ ተካሂዶ የህዝብ አስተዳደር እንዲመረጥ ዲሞክራሲያዊ ምርጫ እንዲካሄድ ነበር የነበረውና ያ ባለመሆኑ አሁን በርካታ ሱዳናውያን ተቃውሞ ወጥተው አደባባይ ወጥተው እየተቃውሞ ነው ያሉትና በተለይ አሁን በመሪዎች ደረጃ ያለው ዲፕሎማሲያዊ ግንኙነት ለማጠናከር አብሮ ለመስራት አብሮ ለመነጋገር መነጋገራቸው የሁለቱን ሀገራት ግንኙነት የበለጠ በመቀራረብ በመነጋገር በመወያየት ለመፍታትና የህዝብ ለህዝብ ግንኙነቱንም ለማጠናከር አጋዥ መሆኑን መረዳት ይቻላል።
አዎ፣ ጀነራል ሀምዳን ደጋሎ እንግዲህ ያው ከቅዳሜ ዕለት መጥተው ከፍተኛ የመንግስት የስራ ኃላፊዎች ጋር መወያየታቸው፣ በተለይ ደግሞ በሱዳን እናንተም ቀደም ሲል ስታብራራው እንደነበረው በኢትዮጵያና ሱዳን መካከል ያለው ግንኙነት እጅግ በጣም የጠበቀ ነው። በጣም ረጅም ዘመናትን አስቆጥሯል። በጋራ ደግሞ የሚያቆራኛቸው ግንኙነቶችም አሉና ነገር ግን ሱዳን ላይ ያለው አለመረጋጋት እንግዲህ ኢትዮጵያም ጎረቤት ሰላም ሲሆን ነው አይደል አንተም ሰላም እንቅልፍ የምተኛው የሚባሉ አባባል አለናል በኢትዮጵያውያን። ስለዚህ የሱዳንም ሰላም መምጣት ለእኛም ጥሩ ነውና ሁለቱም በተለይ ድንበር ላይ ያሉ አንዳንድ አለመግባባቶች ወይም ደግሞ የሚፈጠሩ ችግሮችን ደግሞ በውይይት ለመፍታት ከስምምነት ላይ መድረሱም ለራሱ ትልቅ ነገር ነው ማለት ይቻላል።
ትክክል። ሁለተኛውና ትልቁ በተለይ ኢትዮጵያውያን አዲስ አበባ ብቻ ሳይሆን ጎረቤት ሀገራት ኡጋንዳ፣ ኬንያ፣ በርካታ የውጭ ሀገር ዜጎችም ጭምር የሚሳተፉበት በየዓመቱ የሚካሄድ ታላቅ ሩጫ በኢትዮጵያ በትላንትናው ዕለት ተካሂዷል ለ21ኛ ጊዜና ይህ ታላቅ ሩጫ በኢትዮጵያ በአትሌት ኃይሌ ገብረስላሴ የተመሰረተና በዓለም አቀፍ ደረጃ በአፍሪካ ደረጃ እጅግ በጣም ትልቁ የጎዳና ላይ ውድድር እየሆነ መጥቷልና ይህ ውድድር ስትመለከተው ከምስረታው ጀምሮ ላለፉት 20 ዓመታት ሲካሄድ በጣም ብዙ ማህበራዊ ኃላፊነቶችን በመውጣት በተለይ የውድድር እድል በመፍጠር ረገድ ብዙ አትሌቶች በዚህ ውድድር መጥተው የተሳተፉ ኢትዮጵያውያንም ከየክልሉ የሚመጡ ከየክለቦቹ የሚመጡ ከጎረቤት ሀገራትም ከኡጋንዳም ከኬንያም ከኤርትራም ጭምር የተሳተፉበት ነው። ብዙ ሰዎች ደግሞ ለጤና ከጓደኞቻቸው ከሚስቶቻቸው ከልጆቻቸው ጋር አብረው የሚሮጡበት የሚሳተፉበት በተለይ መሮጥ የአካል ብቃት እንቅስቃሴ ማድረግ ለጤና ምን ያክል አስፈላጊ እንደሆነ በኃይሌ ኢኒሼቲቭነት የተጀመረ ነውና በትላንትናው ዕለትም በጣም በሰላም የተካሄደው በርካታ ሀገር ውስጥ መገናኛ ብዙኃን ጭምር ሽፋን የሰጡት ነውና ስትመለከተው የዘንድሮ አጀንዳ በተለያየ ጊዜ በተለያዩ ሀገራት አሁን ይሄ አረንጓዴ፣ ቢጫ፣ ቀይ ጎርፍ የሚባል አለ። አሁን እነዚህ ከአንድ ሰዓት ለሚገቡ ሰዎች 10 ኪሎ ሜትሩን ከአንድ ሰዓት በታች ለሚገቡ ሰዎች የተሰጠ ነው።
አንተ ከአንድ ሰዓት በታች መግባት የማትችል ከሆነ ሌላ ልብስ ነው የሚሰጥ። ከለሩ ልዩነት አለው። የአረንጓዴ፣ ቢጫ፣ ቀይ ማሳየም ሆኗል። ምናልባት እዚህ በመሀል ላይ በስህተት የገባ ምስል ነው እና ይሄ ነው ዋናው ውድድሩ። ሁለተኛው ተራ ቁጥር 2 ላይ ያለው ነው እና ስትመለከተው በዚህ የተሳተፉ ሰዎች እስከ 25 ሺህ ይደርሳሉ። መነሻው መድረሻውም መስቀል አደባባይ ነበረ ውድድሩ። እኔም ወደ ቢሮ አካባቢ ስመጣ ትላንት እያየው ነበርና ሰዎች በየመንገዱ እየበሉም እየጠጡም walk እያደረጉም ወሬ እያወሩም የሚዝናኑበት፣ የአካል ብቃት እንቅስቃሴ የሚያደርጉበት፣ እየጨፈሩ መረጃ የተለዋወጡ በጣም የብዙ ሀገራት ዜጎች የተሳተፉበት በሰላም ተጀምሮ በሰላም የተጠናቀቀ ትልቅ ውድድር ነው።
ስለዚህ ደግሞ ለዓለም አቀፉ ማህበረሰብ አዲስ አበባ ያለችበትን ወቅታዊ ሁኔታ ኢትዮጵያውን ሰላም መሆኗንም አንዱ ማሳያ ነው። እንግዲህ ከ5,000 የላቀ ሕዝብ በአደባባይ ወጥቶ የአካል እንቅስቃሴ ማድረግ፣ ሩጫ መስራት እንዲሁም ደግሞ ሰላም የሆነው መጠናቀቁ ደግሞ በተለይ ደግሞ እኛ ካለፍንባቸው በዚህ አንድ ዓመት ጊዜ ውስጥ እንግዲህ ለኢትዮጵያ ያልተሰጠው ስም የለም። በተለይ ደግሞ ችግር ውስጥ ነበረች በእርግጥ፣ ነገር ግን አዲስ አበባ ጭምር እንኳን ተከባለች ሲባል የነበረበት ዘመንን አሳልፈናል። ጊዜ የቅርብ ጊዜ ትዝታችን ነው። አሁን ግን በትናንትናው ዕለት የተካሄደው ታላቁ ሩጫ ያንን በተለይ ደግሞ ለኢትዮጵያ መጥፎ ስም ለመስጠት የሚሞክሩ አዲስ አበባ እንደዚህ ነች ለሚሉ መልስ ምት የሰጠ ነው ማለት እንችላለን።
እንደውም የአፍሪካ ህብረት 35ኛው የአፍሪካ ህብረት የመሪዎች ጉባኤ በ28 እና በ29 ይካሄዳል እዚህ አዲስ አበባ። ያ ከመካሄዱ ከቀናት በፊት ነው ይሄ ትልቅ ውድድር የተካሄደው። እንግዲህ ከሳምንት በፊት የ1 ሚሊዮን ዲያስፖራዎች ወደ ኢትዮጵያ መጥተው ወደ አዲስ አበባ መጥተው የተለያዩ እንቅስቃሴዎች ሲያደርጉ ነበርና ኢትዮጵያ አሁንም በኮንፈረንስ ቱሪዝም ብቻም ሳይሆን በተለያዩ አህጉር አቀፍ፣ ሀገር አቀፍና ዓለም አቀፍ ውድድሮችን ማስተናገድ እንደሚችልና የሰላም ችግር አለመኖሩን አንዱ ማሳያ ነው። በነገር ላይ ይሄ ውድድር ከመካሄዱ በፊት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክት አስተላልፈው ነበር። ኢትዮጵያም ሩጫ ላይ ናት በሚል ታላቅ ሩጫ በኢትዮጵያ ኢትዮጵያም እየሮጠች ነው፣ የብልጽግና ጉዞዋን ለማሳካትና የብልጽግና ሜዳሊያ ለማጥለቅ እየሮጠች ነው። ስለዚህ በዚህ ሩጫ እያንዳንዱ ኢትዮጵያዊ እያደረገ ያለው ተሳትፎ የበለጠ ማጎልበት እንዳለበት፣ መሳተፍ እንዳለበት የታላቁ ሩጫ በኢትዮጵያ መስራችም ኃይሌ ገብረስላሴ ከአትሌትነቱ ጊዜ ጀምሮ በመላው ዓለም ኢትዮጵያን የበለጠ በማስተዋወቅ በተለያዩ ውድድሮች ላይ በመሳተፍ የወርቅ ሜዳሊያ በማምጣት እጅግ በጣም ኢትዮጵያን እንደ አምባሳደር የሸጠ ያስተዋወቀ አትሌት ነው። ከዛ ቀጥሎ ደግሞ ኢንቨስትመንት ገብቶ ለብዙዎቹ በሺ ለሚቆጠሩ ኢትዮጵያውያን የስራ ዕድል ፈጥሯል። ሶስተኛው ደግሞ እንደምትመለከተው እንግሊዝ በርሚንጋም ነው፣ የተለያዩ ከተሞች ሄዶ ነው ሲያይ ብዙ እንግሊዛውያን የሚሳተፍበት ውድድር አለ። ከዛ ሀገር ኮረጆ አምጥቶ ነው በኢትዮጵያም ለምን አልጀምርም ብሎ የጀመረው። ስትመለከተው ከታላቁ ሩጫ በኢትዮጵያ በየዓመቱ ሲካሄድ የሚሰበሰብ የሚገኝ ገንዘብ አለ። ከዛ ገንዘብም በኢፌዴሪ ሴቶችና ሕፃናት ሚኒስቴር ይመስለኛል የሚለዩ ድጋፍ የሚያስፈልጋቸው የተለያየ በጎ ተግባራት የሚሰሩ ድርጅቶች አሉ። ለነሱ በየዓመቱ ድጋፍ እያደረገ ብዙዎቹ የውድድር እድል እየፈጠረ ኢትዮጵያን እያስተዋወቀ ሰዎችም የአካል ብቃት እንቅስቃሴያቸውን በማድረግ በተለይ ታላቅ ሩጫን በመሳተፍ ጤናቸውን እንዲያሻሽሉ እንዲጠብቁ የሚያደርግ ትልቅ አበርክቶ ነው ያለው። አዲስ አበባ ብቻ ሳይሆን በክልሎችም ብዙ ውድድሮች በየዓመቱ ይካሄዳሉና ውድድሩ ካለቀ በኋላ ኃይሌን ደውዬም አግኝቼው ነበርና እጅግ በጣም ደስተኛ ነው። ምክንያቱም እንደምታስታውሰው ከ4 ወር በፊት ነበር ይህን ውድድር ለማድረግ ፕሮግራም ተይዞ ነበረው። በአስቸኳይ ጊዜ አዋጅ ምክንያት ነው ለወራት ወደኋላ የተራዘመውና ውድድሩ እውነት ለመናገር በአፍሪካ ብቻ ሳይሆን በዓለም ትልቅ ታዋቂ የሆነ የኢትዮጵያን መልካም ገጽታ የቀየረ ኢትዮጵያ አዲስ አበባ አሁንም ሰላማዊ መሆኗና ስጋት ያላቸው በተለይ በውሸት አዲስ አበባ ውስጥ ሰላም የለም፣ ኢትዮጵያ ውስጥ ሰላም የለም፣ ወደ ኢትዮጵያ አትጓዙ ብቻ ሳይሆን ኢትዮጵያ ውስጥ የነበሩትን አንዳንድ ዓለም አቀፍ ተቋማትን አንዳንድ የአውሮፓ ሀገራት ኤምባሲዎቹም ውጡ በሚሉበት ሰዓት 25 ሺህ ሰው የተሳተፈበት ውድድር በሰላም ተጀምሮ በሰላም ማለቁ ኢትዮጵያ ውስጥ አሁንም ሰላም መኖሩንና በተለያዩ መገናኛ ብዙኃን በውሸት ስለ ሀገር የሚለፈፈው የሚወራው ነገር ውሸት መሆኑን በደንብ እያሳየ ነው የሚለውን ለማንሳት ነው። ሌላውና ሶስተኛው እንደምታውቀው አዲስ አበባ ከተማ ከተመሰረተች እጅግ በጣም እድሜ ጠገብ ከሆኑ ከተሞች መካከል የአፍሪካ ከተሞች መካከል አንዷ ናት። የፓን አፍሪካኒዝም የተቀነቀነባት፣ የቀድሞ የአፍሪካ አንድነት ድርጅት የተመሰረተባት፣ የኢትዮጵያ ብቻ ሳይሆን የአፍሪካም የፖለቲካ የኢትዮጵያ ደግሞ የኢኮኖሚ ማዕከልም እየሆነች ያለች ከተማ ናት። የዚች ከተማ ላለፉት 57 ዓመት ስትገለገልበት የነበረው የአዲስ አበባ ከተማ አስተዳደር ህንፃን በ2.2 ቢሊዮን ብር ዳግም ልክ አዲስ እንደ መገንባት ብለው ነው የገለጹት ከንቲባ አዳነች አቤቤ። በ2.2 ቢሊዮን ብር ዱባይ በሚገኝ ኩባንያ ቤተ መንግስቱን ባደሰው ኩባንያ ዳግም ታድሷል። ይሄ እድሳት በነገር ላይ ከ57 ዓመት በፊት በ8 ሚሊዮን ብር ነበር ወጪ ህንፃው የተሰራው። አሁን ግን ከ57 ዓመት በኋላ ግን 2.2 ቢሊዮን የኢትዮጵያ ብር ነው ወጪ የወጣበት ለእድሳቱ ማለት ነው። እና አጠቃላይ ስትመለከት ህንፃው እንደገና ታድሶ በይፋ በትላንት ሲመረቅ እያንዳንዱ የታደሱ ክፍሎችን አዙረው ወይዘሮ አዳነች አቤቤ ከንቲባዋ ያሳዩ ያስጎበኙ እያንዳንዱ ክፍል ሲገልጹ ነበርና እኔም በስራ ምክንያት ከዚህ ቀደም በተለያዩ ጊዜ አይቼው ነበርና በተለይ አዳራሹ ስትገባ በጣም ይሞቃል። እጅግ በጣም ዘመን ያለ አዳራሽ ውስጡ ላይ አንደኛ ለምሳሌ ሁሉም የመንግስት ተቋማት ነፍሰ ጡር ሆነው ከወለዱ በኋላ ልጆች የሚያቆዩበት ለምሳሌ 6 ወር የሆናቸው፣ 1 ዓመት የሆናቸው ህፃናት ማቆያ ክፍል አላቸው።
ህፃናት ማቆያ አለ።
አለ።
ዘመናዊ የምትለው የህፃናት ማቆያ
ከህፃናት ማቆያ ባለፈ ቲያትር ቤት አለው፣ ሬስቶራንት አለው። ለተገልጋዮች በስነ ስርዓት መጥተው የሚቀመጡበት ቦታዎች አሉ። እንግዲህ ያው ከ1942 በአፄ ኃይለሥላሴ አስተዳደር ጊዜ ነበር መሰረት ድንጋይ ተቀምጦ፣ ከዚያ በ53 ግንባታ ተካሂዶ ከዚያ በኋላ ከ4 ዓመት በኋላ በ1957 ዓ.ም እንደተጠናቀቀ የሚነገረውና እንግዲህ በዚህ 57 ዓመታትን አገልግሏል።
መሰረት ድንጋይ
አዲስ አበባ ዋናው አራዳ ላይ እንግዲህ ሆኖ ከተማዋን view በደንብ የሚያሳይ ነው። እንግዲህ 2.2 ቢሊዮን ብር ከወጣ በኋላ አንተም ቅድም ስትለው እንደነበረው ገጽታውን ሳይቀይር የበፊቱን እንግዲህ እስካሁን 31 ከንቲባዎች አልፎ 32ኛ ከንቲባ ናቸው አይደለ ወይዘሮ አዳነች አቤቤ።
አዎ።
እንግዲህ እሳቸውም የተቀበሉት ቁልፍም ጭምር በስነ ስርዓት የተቀመጠበትና በአጠቃላይ እንግዲህ ይዘቱ ለከተማዋም ውበት የሆነበት ነው ማለት እንችላለን።
ትክክል። በተለይ አሁን የአዲስ አበባ ከተማ አስተዳደር ዝም ብለህ ስትመለከተው ከ11 ክፍለ ከተሞች 121 ወረዳዎች አሉ። እነዚህን ወረዳዎች አገልግሎት ለመስጠት ደግሞ ወደ 46 የሚደርሱ የተለያዩ የሴክተር ዘርፎች አሉ። ከነዚህ ዘርፎች ላይ ያለውን ቅሬታ ማህበረሰቡ ተገቢውን ግልጋሎት አላገኘውም፣ ቅሬታ አለኝ ብሎ ካለም ቅሬታ መቀበያ ስርዓት ሁላ አለው። ይሄ ማለት ይሄ ከተማ አስተዳደሩ ቢሮውን ብቻ አይደለም ያደሰው፣ አገልግሎቱን የበለጠ ለማሳለጥ፣ ህብረተሰቡን ለማርካት፣ ለማዘመን ይሄ በአምስቱም የስሜት ህዋሳት ነው የመሰሉት ማለት ነው።
አዎ።
ምሳሌ ቢያንስ ከተማ አስተዳደሩ ከዚህ በኋላ አገልጋይ መሆኑን አሁን እንደምታየው 31ዱ ከንቲባዎች ናቸው በፎቶ የተቀመጡት። አሁን ይሄም ካርታ አዲስ አበባ ከተማ አስተዳደር ውስጥ ማንኛውም መረጃ ሰው የፈለገ እንደሆነ library ውላለ፣ archive ላለ፣ ይህ መረጃ የተደራጀ ማለት ነው። እኔ በጣም የገረመኝ ግን ካቢኔዎች ስብሰባ ሲያደርጉ እያንዳንዷ የሚናገሯት ቃል አረፍተ ነገር ተቀርጾ የሚቀመጥበት ዘመናዊ የ archive system ላላቸው ጋዜጣዊ መግለጫ መስጫ ቦታ ላይ በጣም ያበደ አሁን ይሄ ቲያትር ቤቱ ነው እንደምትመለከተው ዘመን ባለመልኩ ውስጡ እንዳለ እንደገና ፈርሶ ነው የተገነባው።
የውጭ ገጽታው ግን እንዳለ የድሮ ነው ያሳይ።
እና እንደውም የኢቢሲ ቀጥታ ሲያስተላልፍ ነበርና ጥላሁን ካሳ ሲናገር ነበረ ትላንትናና ከ30 ሀገራት በላይ ይህን ህንፃ ዳግም ለማደስ የተለያዩ ቁሳቁሶች ወደ ኢትዮጵያ መጥተዋል። ከ30 ከተለያዩ ሀገራት በላይ ደረጃውን የጠበቀ የ art of state የሚባል አይደለ ያን ደረጃ ለማድረግና ይሄ እውነት ለመናገር እንደ ከተማ ብቻ ሳይሆን አሁን ክፍለ ከተሞችም ለማጠናከር ይሄ የአንድ ማዕከል አገልግሎት ለማድረግ በሚል የተለያዩ ህንፃዎች ሲገነቡ ታያለህ፣ ወረዳም ላይ ክፍለ ከተማም ላይ። ይሄ ደግሞ በማዕከል ደረጃ ከተማዋን ከ8 ሚሊዮን ከዛ በላይ ያለውን ማህበረሰብ ለማገልገል በዚህ ደረጃ የዘመነ ህንፃ እጅግ በጣም
ለተገልጋዮችም ደግሞ ምቹ መሆኑን የሚያሳየው አካል ጉዳተኞችን አካታች በሆነ መንገድ ውስጥ ላይ የተዘጋጀ አለ።
ያማከለ።
እንግዲህ ያው ደረጃን ለመውጣት የሚያቅታቸው የአካል ጉዳተኞች በስነ ስርዓት መጥተው ቅሬታቸውን የሚያቀርቡበት መንገድም አለና እንግዲህ የአዲስ አበባ የማዘጋጃ ቤት በ57 ዓመታት ቆይታው የነበረው ገጽታ የውጭ ገጽታው እንዳለ ሆነ ውስጥ ላይ ግን በጣም በአማረ ሁኔታ በርካታ መስተንግዶዎችን ማድረግ የሚችል እንዲሁም ደግሞ ቀልጣፋ አገልግሎትን ለመስጠት የሚያስችል ግንባታ ነው ማለት እንችላለን።
ትክክል። ሌላውና አራተኛው እንደምታውቀው ባለፉት 13 ወራት ውስጥ ኢትዮጵያ ውስጥ ተጋርጦ የነበረው የህልውና አደጋ ለመቀልበስ በጣም ብዙዎቹ በተለያዩ ግንባር የራሳቸውን አበርክቶ የራሳቸው አስተዋጽኦ ሲያደርጉ ነበር። አርቲስቶቹም እኛም እንደ ጋዜጠኞች የኛ የስራ ባልደረቦቻችን እስከ ግንባር ድረስ ሄደው ተገቢውን ትክክለኛው መረጃ ለህዝብ ሲያደርሱ ነበርና በትላንትናው ዕለት ጠቅላይ ሚኒስትር አብይ አህመድ በተለይ በህልውና ዘመቻውም ዘመቻ ለህብረ ብሔራዊ አንድነትም ላይ በነበረው እንቅስቃሴ ውስጥ የራሳቸው አስተዋጽኦ ሲያደርጉ የነበሩ አርቲስቶች የእውቅናና ምስጋና ፕሮግራም ተካሂዶ ነበር በጠቅላይ ሚኒስትር ቢሮ ውስጥ። አሁን ስትመለከት ሁሉም አርቲስቶች እስከ ግንባር ድረስ ሄደው የዘመቱም አሉ፣ ባይዘምቱም በ art ስራ መከላከያውን ልዩ ኃይሉን ያኔ የነበረው ክተት አዋጅ ታውጆ ነበረ፣ ታውቃላችሁ፣ የምናስታውሰው ነውና ሁሉም በ art ኡ በዛ ጊዜ እውነትም ኢትዮጵያ ውስጥ የህልውና አደጋ ነው የተደቀነው በሚል ሁሉም በሙያው ለሀገሩ እያበረከተ አስተዋጽኦ ሲያደርግ ነበርና አርቲስቶቹም በበኩላቸው ድርሻቸውን ሲወጡ ነበር። እስከ ግንባር ድረስ ሄደው ሰራዊቱን ሲያዝናኑ፣ ሰራዊቱ ሞራል ሲገነቡ፣ ስለ ኢትዮጵያዊነት፣ ስለ አንድነት፣ ስለ ሰላም፣ ስለ ፍቅር ሲሰብኩ፣ በተለያዩ art ስራዎቻቸው ሲያስተምሩ የነበረና በትላንትናው ዕለት ለሰራችሁት ስራ መንግስት ያመሰግናቸዋል፣ እውቅና ይሰጣቸዋል፣ ወደፊትም ቀጥሉበት የሚል አይነት እንድምታ ያለው ትርጉም ያለው ቤተ መንግስት ተጠርተው የተለያየ መገናኛ ብዙሃን እውቅና ተሰጥቷቸዋል። ይሄ ስትመለከተው ከዚህ ቀደምም አምናም ታስታውሳላችሁ ለዘመቻ በምርጫ ወቅትም ከዛ በኋላም ትግራይ ክልል ድረስ ሄደው 17 ቀናት በፈጀ ውጊያ አንዳንድ መገናኛ ብዙሃን ሄደው ነበር።
ለምርጫ።
ይሄ ህግ ማስከበር law enforcement operation በሚባለው ጊዜ በዛ ጊዜ እንቅስቃሴ ላደረጉ የተለያዩ መገናኛ ብዙሃንም ለጋዜጠኞቹ መንግስት እውቅና ሰጥቷል። አሁን ባለፈው ሳምንትም እንዲሁ በመከላከያ ውስጥ ሆነው ህይወታቸውን ሳይሰስቱ ለኢትዮጵያ ሉዓላዊነት ዋጋ ለከፈሉ ሰዎችም መንግስት እውቅና ሲሰጥ፣ ድጋፍ ሲያደርግ የሞራል የማቴሪያልም እያየን ነበረና አሁን ደግሞ ያው በእኛም ዘርፍ፣ በሚዲያውም ዘርፍ፣ በ art ኡም ዘርፍ የተለያዩ እንቅስቃሴ ላደረጉ ሰዎች እውቅና ተሰጥቷልና እውቅና እውነት ለመናገር ለሰሩ ሰዎች ለሰራው ስራ ምስጋና ሲሰጥ፣ እውቅና ሲሰጥ ጥሩ ነው።
ክብርና ሽልማት።
ሌላውና የመጨረሻው እንግዲህ እንደምታውቁት ይሄ ዲጂታሉ ዓለም አንዱ ያለው advantage እንደተጠበቀ ሆኖ የጎንዮሽ ጉዳቶችም እያስከተለ ነው። በተለይ ከሀሰት ዜና ጋር በተገናኘ ኢትዮጵያ ውስጥ አንዳንዴ ያልተፈጸመ ያልተከሰተ ነገር ተከሰተ በሚል የተለያዩ ሰዎች የተለያዩ ነገሮች ያሰራጫሉ። እስቲ መጀመሪያ ዳይሬክተራችን ክሊፑን ይጋብዘንና ቀጥሎ እናወራበታለን።
ትላንት ወዲያ ነው ከሆስፒታል የወጣው በጤንነት።
አዎ።
ጠዋት ደግሞ የሚገርም ነገር በእግሩ ኑ እሄዳለሁኝ አብራችሁኝ ሂዱ ብሎ በመኪና ይዘነው ሄደን ባንክ ሄዶ የሆነ transaction ለራሱ ሰርቶ ነው የመጣው።
እም፣ እም፣ እም፣
እንግዲህ ሰው የታመመ ዊልቼር ላይ የለም ይሄ ሰውዬ፣ ወይ ደግሞ አልጋ ላይ የለም።
እም፣
በእግሩ ጠዋት ሄዶ ባንክ ሄዶ ባንክ transaction አድርጎ ነው የተመለሰው። እዛው ነው ያደርን። ሌሊት ላይ ብቻ ቴሌፎኑ ይጮሃል። እዛው ነው ያለው አሁንም እና ይጮሃል።
እም፣
ምንድን ነው የተፈጠረ? እንደተለመደ አሁን ሞተ ሊሉኝ ነው ብዬ ስል በጣም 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 ከማልጠብቅ ሰው ነው ፌስቡክ ላይ post ሲያደርግ ሳይ እንዴ ለማን ነው rest in peace የምትሉት?
እም፣
ኧረ እባካችሁ ኧረ እባካችሁ አንሱ፣ ሰውዬው በጤና ነው ያለው እያልኩኝ አልተኛውም እስከ ጠዋት ድረስ።
እም፣
እና ይሄ ነገር ተደጋገመ።
እም።
ያልተጣራ አንዱ ይለጥፋል፣ ያልተጣራ መረጃ እየለጠፉ እነሱም ቤተሰብን ያሳዝናሉ። እኔ ነገር ምንድን ነው ባህል ሆነብን አላውቅም። ብቻ በኢየሱስ በጣም ተደጋገመ። ግን የትላንት ማታ በጣም በጣም ያሳዘነን ነው እና ከዚህ ቢቆጠቡ ይሻላል በጣም።
እንግዲህ ያው ምናልባት
ያው እንደሰማችሁት ምናልባት ምስሉ አሁን ይመጣል።
አሊ ቢራ
የተለያዩ ማህበራዊ ትስስር ተጠቃሚዎች ሰዎች ያልሆነ ነገር ሆነ ብለው የተለያዩ ጊዜ የሚያሰራጯቸው ዘገባዎች አሉ። አሁን አርቲስት አሊ ቢራ በኢትዮጵያ ውስጥ እጅግ በጣም አንጋፋ የምትላቸው የተለያዩ art ስራዎችን ለአድማጭ ተመልካቹ በተለይ በኦሮምኛ ዘፈን የኦሮሚያን ባህል፣ ታሪክ ወጣቱ ትውልዱ ኢትዮጵያ እንድታውቀው ኢትዮጵያን በ art ኡ የመሸጥ የማስተዋወቅ ስራ ከሰሩ ሰዎች ግንባር ቀደም ተጠቃሽ ነው። አሁን ሰሞኑን ታሞ ታስታውሳላችሁ። ከሳምንት በፊትም ጠቅላይ ሚኒስትር አብይ አህመድም የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳም ድረስ እስከ የታመመበት ቦታ ሄደው ጠይቀውታል።
ጠይቀው
አሁን እኚህ ቤተሰብ ነች ያስታመመችው፣ አንድ ላይ ነው ያለችው። ሞተ ተብሎ ነው ከአሜሪካ የተደወለላት
ማህበራዊ ትስስር ገጽ ላይ በስፋት ሲንሸራሸር ነበር በሀሰት።
አጀንዳ ነበርና አሁን ሰዎች ማህበራዊ ሚዲያን ሲጠቀሙ በኃላፊነት ባለው መልኩ የማይጠቀሙ ከሆነ አሁንም ችግሮች አሉ። አልፎ አልፎ ቢያንስ በተለይ በፌስቡክም በትዊተርም መረጃዎችን ስናገኝ መረጃው እውነት ነው ወይ፣ ምንጩ የት ነው ብሎ የመጠየቅ ነገር ባህሉ የበለጠ ሊጎለብት ይገባል የሚል ሀሳብ ለማንሳት ነው።
ከታማኝ ምንጮች ማረጋገጥ።
ሌላውና የመጨረሻው እንግዲህ አሳዛኝ ዜና ነው። በተለይ ሰሞኑን ከትራፊክ አደጋ ጋር በተገናኘ የተለያዩ ዜናዎችን እየሰማን ነው። ከሳምንት በፊት በተለይ ጥር 1 አካባቢ የአፍሪካ ዋንጫ መጀመሪያ ቀን አርቲስት ደረጀ ኃይሌ ኮሜዲያን ከባድ የትራፊክ አደጋ ማስተናገዱ ይታወሳል። እንደምታዩትም ዳን የሚባል ሆስፒታል ነው ሕክምና ተደርጎለት አሁን እያጋገመ ለውጥ እያመጣ ያለ መሆኑን በራሱ ዩቲዩብ የገለጸውና ኢትዮጵያ ውስጥ አሁንም የትራፊክ አደጋ ማህበራዊ ቀውስ እየፈጠረ ነው። ብዙዎቹን ያለ እድሜያቸው እንዲቀጩ ያደረገ ነው። ብዙዎቹን ለአካል ጉዳት አሁን ይሄ እንደምትመለከቱት ደግሞ በትላንትናው ዕለት ምሽት ላይ አማራ ክልል ከባህር ዳር ወደ አሳፍሮ ወደ የሆነች ከተማ የሰቆጣ ከተማ ይጓዝ የነበረ ከ40 እስከ 60 ሰዎችን ጭኖ ይጓዝ የነበረ ተሽከርካሪ ውስጡ ላይ የነበሩ ሰዎች ሁሉም መሞታቸውን ነው አሁን ባህር ዳር ከምትገኘው ሪፖርተራችን ራሄል ፍሬው ያገኙት መረጃ የሚያመለክተውና
በጣም ያሳዝናል።
አሳዛኝ ነው በጣም።
የትራፊክ አደጋ ኢትዮጵያ ውስጥ አሁንም የብዙዎችን ሕይወት እየቀጠፈ ነው።
በጣም
አሁንም ብዙዎችን ለአካል ጉዳት እየዳረገ ነው። አሁንም ብዙ ሀብት እየወደመ ነውና ሁላችንም ወይ አሽከርካሪ ነን፣ ወይ ተሳፋሪ ነን፣ ወይ እግረኛ ነን። ስለዚህ ጠዋት ወጥተን ማታ ለመግባት አስፈላጊውን ጥንቃቄዎችን ማድረግ ተገቢ ነው የሚለውን ለማንሳት ነው።
ጥሩ፣ እጅግ በጣም እናመሰግናለን ላሉ ይታላ ባልደረባችን።
እኔም አመሰግናለሁ።
ተመልካቾቻችን፣ 1 ሰዓት ላይ የጀመረው የጤና ይስጥልኝ ፕሮግራማችን ወደ ማለቁ ላይ ደርሷል።
ሰለሞን አበጋዝና ሰናይት ሰይፉ ከመላው የስቱዲዮ ባልደረቦቻችን ጋር በጋራ ሆነን ከእናንተ ጋር ቆይ። እናንተ ደግሞ ከኛ ጋር ስለሆናችሁ እጅግ እናመሰግናለን። ቀናችሁ ያማረ ይሁን። ጤና ይስጥልን።
መልካም ቆይታ።